ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። ባለፉት 9 ወራት ውስጥ ሰባት የግል ከፍተኛ ትምህርት ተቋማት የዩኒቨርሲቲና የዩኒቨርሲቲ ኮሌጅነት የደረጃ ስያሜ ጥያቄ አቅርበው ለሁሉም እንዳልተሰጣቸው የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ አስታውቋል። የኤጀንሲው የሕዝብ ግንኙነት ኃላፊ አቶ ታረቀኝ ንጉሱ እንደገለጹት ጥያቄ ባቀረቡት ሰባት የግል ትምህርት ተቋማት ላይ ግምገማ ተካሂዶ ማሟላት የሚገባቸው መስፈርት ባለማሟላታቸው የጠየቁት የደረጃ ስያሜ ሊሰጣቸው አልቻለም። የአሜሪካ መንግስት ዓለም አቀፍ የልማት ድርጅት በደቡብ ክልል የጤና ማዕከል ከፍቷል። አዲስ የተገነባው ማዕከል ከ25,000 በላይ ሰዎችን ተጠቃሚ ያደርጋል። የአሜሪካ መንግስት ዓለም አቀፍ የልማት ድርጅት አዲስ ያስገነባው በደቡብ ክልል በፍንጫዋና አካባቢው የሚገኙ ከ25,000 በላይ ነዋሪዎችን ተጠቃሚ የሚያደርግ የጤና ማዕከል ለክልሉ መንግስት ጤና ቢሮ ዛሬ አስረክቧል። ለረዥም ጊዜያት ድርድር ሲካሄድበት የቆየው የሰራተኛ ስምሪት ስምምነት በኢትዮጵያ የሰራተኛና ማህበራዊ ጉዳይ ሚኒስትርና በሳውዲ አረቢያ አቻው መካከል ትላንት በጅዳ ከተማ መፈረሙን የውጭ ጉዳይ ሚኒስትር አስታውቋል። በስምምነቱ መሰረትም ኢትዮጵያውያን ሰራተኞች በሁለቱም ሀገራት ፍቃድ በተሰጣቸው የስራ ስምሪት ኤጀንሲዎች አማካኝነት በሚፈጸም ውል ወደ ሳውዲ አረቢያ ተሰማርተው መስራት ይችላሉ ተብሏል። በኢሬቻ በዓል ላይ ከሀገር ሽማግሌዎች ማይክ በመቀማትና ሁከት በማስነሳት ለ55 ሰዎች ሞት ምክንያት ናቸው የተባሉ ሁለት ግለሰቦች ላይ ክስ ተመስርቶባቸዋል። ተከሳሾቹ ቱፋ መልካና ከድር በዳሶ የተባሉ ግለሰቦች ናቸው። አዲስ አበባ ዩኒቨርሲቲ ከኢትዮጵያ ፊልም ኢንስቲትዩት ጋር በመተባበር በሆሊውድ በሚመጡ የፊልም ባለሙያዎች አማካኝነት የፊልም ዲግሪ ፕሮግራም ሊሰጥ እንደሆነ አስታውቋል። ዩኒቨርሲቲውና የኢትዮጵያ ፊልም ኢንስቲትዩት ግንቦት 7 ቀን 2009 ዓ.ም በተፈራረሙት የመግባቢያ ሰነድ መሰረት ከሆሊውድ በሚመጡ የፊልም ባለሙያዎች አማካኝነት ተግባር ተኮር የሆነ የፊልም ዲግሪ ፕሮግራም ነው የሚሰጠው። ለዛሬ ያልናቸው ሀገራዊ ወሬዎች እነዚህን ይመስሉ ነበር። የዜናዎቹን ዝርዝር መረጃ ከድሬ ቲዩብ እና news.et መከታተል ይችላሉ።